በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህች ሰዓት የቅዱሳን አምላክ ልዑል እግዚአብሔር በዓለም ሁሉ ያለነውን የአዳም ልጆች ይልቁንም በመላው ዓለም ይህንን የምትመለከቱ፣ የምታዩ፣ እንዲሁም በድምፅ የምትሰሙ ሁላችሁ እንኳን ለ2011 ዓመት የጥምቀት በዓል አደረሰን አደረሳችሁ እላለሁኝ። ዛሬ ታላቅ በዓል ነው። ዛሬ ምስጢር የተገለጠበት ዕለት ነው። ዛሬ ድህነት ያገኘንበትን ቀን ነው የምናስበው። ይህ የጥምቀት በዓል በኦርቶዶክሳውያን የተዋሕዶ ቤተክርስቲያን ልጆች ቀደም ሲል ጌታ ከገሊላ ወደ ዮርዳኖስ ወርዶ በተጠመቀበት እንዳለ አድርገን ነው የምናከብረው። ሁሉም በዓላት ልደትም ትንሣኤም ማንኛቸውም በዛው ሰዓት እንደተፈጸመ ተደርጎ ነው የሚከበረው። ይህንን ስርዓተ ቤተ ክርስቲያን የሰሩልን መጽሐፍ ቅዱስን መሰረት አድርገው አባቶቻችንን እጅግ ልናመሰግናቸው ይገባል። ምክንያቱም ይህን ስርዓተ ቤተ ክርስቲያን ትውፊት ለልጆቻቸው ለትውልድ እንዲተላለፍ በማድረጋቸው ነው። ዛሬ የከተራ በዓልን ይልቁንም ሁላችንም እንደምናውቀው በምዕራቡ ዓለም የጌታችን ደም በነጠበችበት ቦታ ሁሉ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለምትስፋፋ፣ ይልቁንም ደግሞ ከብዙ ዘመናት በፊት ጀምሮ ይህቺ ቤተክርስቲያን በትምህርት፣ በስደት፣ በልዩ ልዩ መልኩ በስራ ወደ ምዕራቡ ዓለም ምእመናኗን፣ ካህናቷን፣ ታቦታቷን ልካ ከውጪ ያሉትን፣ ተወልደው ያደጉትን፣ እንዲሁም በአዳም ልጅነት ያሉ ጥቁርም ነጭም ይሁን እነዚህን ሁሉ ይህንን በዓል እንዲሳተፉ ታደርጋለች። ታቦታቱ ከመንበረ ክብራቸው መጥተው በሚያድሩበት ስርዓት በማስታወስ መንገዱን ሁሉ ታቦታቱ እየባረኩ ይገኛሉ ማለት ነው። እግዚአብሔር ታላቅ ድንቅ ነገር ነው ያደረገልን በውጭው ዓለም ያለነው ክርስቲያኖች፣ በተለይ ቤተ ክርስቲያን በአስተዳደራዊ ጉዳይ ተለይታ በነበረበት፣ አባቶች ምእመናን የጎሪጥ በሚተያዩበት፣ ይህ በሰው አእምሮ ሊሆን የማይችልበትን ድንቅ ተአምር ነው ዛሬ በዓይናችን በዚህ በደብረ ኃይል ቅዱስ ገብርኤል ያየነው የተመለከትነው። ክርስቲያኖች በዚህ ቦታ ላይ ብዙ አባቶች ጸልየዋል። ብዙ እናቶች እንባቸውን አፍሰዋል። ብዙ ወጣቶች ይህንን አንድነት በመመኘት ጸሎታቸውን በጊዜያቸው፣ በጉልበታቸው፣ በሕይወታቸው ብዙ ደክመዋል። እግዚአብሔር ሰሚ አምላክ ስለሆነ ኢየሱስ ክርስቶስ በዛሬው ዕለት በጥምቀት ሁሉን አንድ ባደረገበት ዕለት ደግሞ ሁላችንም አብያተ ክርስቲያናት በዚህ በዲሲ፣ በቨርጂኒያ፣ በሜሪላንድ ያሉ ከ38 በላይ የሆኑ አድባራት፣ ከሁለት በላይ የሚሆኑ ገዳማት ተቋቁመው ያሉበት ስለሆነ ከነዚህ መካከል ወደ 25 የሚደርሱ አብያተ ክርስቲያናት ታቦታት ተገኝተው ነው ዛሬ የተባረክነው። ስለዚህ ይሄ ድንቅ ነው። በዓለም ላላችሁ፣ በኢትዮጵያ ላላችሁ፣ ለሁላችሁም እንኳን ደስ ያላችሁ። እግዚአብሔር ይህንን የታሪክ ምስክርነት እኛም በሕይወት ቆይተን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ስላደረገልን ሁሉ ስሙ የተመሰገነ ይሁን። የቅድስት እናቱ የድንግል ማርያም አማላጅነት፣ እናትነት፣ ጸሎቷ አይለየን። የመላእክቱ ጥበቃ ይልቁንም በበዓቱ በቦታው የተገኘ ነው። ደስታን አብሳሪ ከእሳት ከነበልባል የሚያወጣ የቅዱስ ገብርኤል በረከትና አማላጅነት አይለየን።